በትግራይ ክልል ትግራይ ቴሌቪዥን ይሰሩ የነበሩ ተሾመ ጠማለውና ምስግና ስዩም የተባሉ እንዲሁም በግምገማ ከስራ ታግደው የነበሩ ሐበን ሐለፎም፣ ዳዊት መኮንንና ኃይለ ሚካኤል ገሰሰ የተባሉ ጋዜጠኞች መታሰራቸው ነው የተገለጸው። የሐበን ሐለፎም ጠበቃ አቶ መስፍን አርአያ የተባሉ እንደገለጹት ሐበን እስካሁን ክስ እንዳልተመሰረተለት በመግለጽ ለ12 ቀናት እስር ቤት ይገኛል ብለዋል።
የተከሰሰበት ጉዳይ ከጠላት ጋር መተባበር የሚለው ነው። ያው በ2013 ዓመተ ምህረት የብልጽግና ስርዓት ከሱ ጋር በመተባበር አይነት ይመስላል ጠላት፣ ምክንያቱም አሁን ላይ ጠላት ተብሎ እየተፈረጁ ካሉ አካላት ስለሆኑ ቤተሰቦቹ ይጠይቁታል። የመጠየቅ መብትም ስላላቸው ሕግም መብቱም ስለሰጣቸው እስካሁን ድረስ ማንም እንዳይጠይቅ ያደረገው አካል የለም። ያፈነውም የከለከለውም አካል የለም። የፍርድ ሂደቱ ፍርድ ቤቱ ቀዳሚ ምርመራ በሚለው ደረጃ ላይ ነው ያለውና ለ2 ሳምንታት ሳይከሰስ ጉዳዩ በአቃቢ ሕግ ሳይታይ ወይም ወንጀለኛ ተብሎ አልተከሰሰም ወይም ደግሞ ወንጀለኛ አይደለህም ተብሎ አልተመዝገቡ አልተዘጋም። እስካሁን 2 ሳምንት ሙሉ መታሰሩ እኛ እንደ ቅሬታ ለፍርድ ቤቱ እያቀረብን ያለንበት ሰዓት ላይ ነው ያለነው።
ታስረው የሚገኙበት ቦታም ንጽህና ችግር አለበት ብለዋል። የእነሱ መታሰርም ለጋዜጠኝነት ሙያ የሚጎዳ ነው ብለዋል አቶ መስፍን።
የጋዜጠኝነት መርህ ተከትሎ principle ኡን አክብሮ የሚጓዝ ጋዜጠኛ ነው። 2013ም በብልጽግና ትግራይን ወሮ በተቆጣጠረበት ዘመንም ያኔ 9 ቀኖችን ታፍኖ እኛ በማናውቀው ቦታ ታፍኖ እንደነበር እናስታውሳለን። አሁንም ደግሞ ከጠላት ጋር ተባብረሃል ተብሎ አሁንም እስር ውስጥ ላይ ነው ያለውና ይህ የጋዜጠኝነት ሙያን የሚያራክስና የሚያዳክም፣ የህዝብ አንደበት እንዳይሆን የሚያደርግ፣ ማንም ጋዜጠኛ የስርዓት ተለጣፊ እንዲሆን የሚያደርግ ነው። በፍራቻና በስጋት እንዲኖር የሚያደርግ ነውና ይሄ ደግሞ ማንም ማድረግ የሌለበት፣ ማንም እንደ ስርዓትም ደግሞ ማክበር ያለበት፣ የማንም ጋዜጠኛ መብት ማክበር ያለበት ነገር ነው መሆን ያለበት ነው የሚለው።
የሌሎች የታሰሩ ጋዜጠኞች ቤተሰብና ባልደረቦች የሰጡኝ መረጃ እንደሚያሳየው እነሱም ከጠላት ጋር በመተባበር በሚል ነው ተጠርጥረው የተያዙት ብለዋል። ባለፈው ዓመት የኢትዮጵያ መንግስት ክልሉ ተቆጣጥሮ በነበረበት ጊዜ ፈጽመውት በተባለ ጉዳይ ነው ተጠርጥረው የተያዙት ተብሏል። ተሾመ ጠማለው፣ ኃይለ ሚካኤል ገሰስና ምስግና ስዩም የተባሉ ጋዜጠኞች ከታሰሩ 2 ሳምንት እንደሞላቸውና ዳዊት መኮንን የተባለው ጋዜጠኛ ደግሞ እስካሁን 5 ቀናት እንደታሰረ ተነግሯል። በጉዳዩ ላይ መልስ የሰጡን የመቀለ ከተማ አቃቢ ሕግ ጽሕፈት ቤት ኃላፊ አቶ አዲስ ገብረስላሴ በበኩላቸው የታሰሩት በጋዜጠኝነት ሙያቸው ምክንያት ሳይሆን ከሙያው ውጭ በወንጀል ተጠርጥረው ነው ብለው ከጋዜጠኞቹ በተጨማሪ በትግራይ ቴሌቪዥን የሚሰሩ ከአሁን በፊትም የታገዱ የሌላ ዘርፍ ባለሙያዎች እንደሚገኙባቸው ተናግረዋል።
ዝኾነ ሰብ ስርሑ መንነቱ ብዘየገድስ ገበን ፈጺምካ እንድሕር ተባሂሉ ኣብ
የሆነ ሰው ስራውና ማንነቱ የሆነ ይሁን ወንጀል ፈጽመዋል ከተባለ በቁጥጥር ስር እንዲውል ሕጋችን አስቀምጧል። ስለዚህ የስራ መደባቸው ጋዜጠኞች የሆኑ እነዚህ ባለሙያዎች የተያዙት ከጋዜጠኝነት ሙያቸው ጋር በተያያዘ አይደለም፣ መደበኛ ወንጀል ፈጽሟቸዋል በሚል እንጂ እንደዚህ አድርገህ አስተላልፈሃል፣ ይህንንም አስቀርተሃል፣ ይህንንም ደግሞ ቀንሰሃል የሚል ከሙያ ጋር የተያያዘ የወንጀል ጥርጣሬ አይደለም። እንደ ማንኛውም ሰው ወንጀል ፈጽመዋል ተብለው ተጠርጥረው ጉዳዩ ተጣርቶም እነሱ ፈጽማችኋል ወይ አልፈጸማችሁም ተብለው ተጠይቀው ነው በቁጥጥር ስር የዋሉት። እነሱም የተጠርጣሪነት ቃል ሰጥቷል ነው ያሉት። የክስ ማጣራት ሂደቱ መጠናቀቁም ተነግሯል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።